በ2004 ዓ.ም. ሁሉን አቀፍ የገጠር ተደራሽ መንገድ ዩራፕ በወላይታ ዞን አህዱ ብሎ ከጀመረበት ጊዜ አንስቶ እስካሁን ድረስ በ75 የመንገድ ፕሮጀክቶች 669 ኪሎ ሜትር መንገድ እንዲሁም ርዝመታቸው ከ10 ሜትር በላይ የሆኑ አምስት ድልድዮችን በመገንባት ለማህበረሰቡ ግልጋሎት እንዲሰጡ ተደርጓል። ከእነዚህ ፕሮጀክቶች መካከልም እየተጠናቀቀ ባለው በጀት ዓመት 11 የመንገድና ሁለት የድልድይ ግንባታን በማጠናቀቅ ለአገልግሎት ክፍት እንዲሆኑ ማድረጉን የክልሉ ትራንስፖርትና መንገድ ልማት ቢሮ አስታውቋል። ማህበረሰቡም እነዚህ ግንባታዎች በመጠናቀቃቸውና ለምረቃ በመብቃታቸው ደስተኛ መሆናቸውን ተናግረዋል።
ታላቅ ወንድሜን በዚህ ውሃ ያጣሁት ነኝ። ታላቅ ወንድሜን አጥቻለሁ። አሁን ለዚህ ደስታ ስለበቃን እናንተም እንኳን ደስ አላችሁ እላለሁ።
እኛ እዚህ እያለን ከብት ያመጣል፣ ሰውም ያመጣል፣ ህፃናት ጭምር አራዊት ጭምር ብዙ ሰው ነው እዚህ እያለን ሬሳ የምናየው። ግን ዛሬ እግዚአብሔር ይመስገን ለዚህ ቀን ያደረሰን።
በምክትል ርዕሰ መስተዳደር ማዕረግ የከተማና የመሰረተ ልማት ዘርፍ አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ መንግስት የተጀመሩ ፕሮጀክቶችን በቶሎ መጠናቀቅ እንዳለባቸው ባስቀመጡ አቅጣጫ መሰረት እንደ ክልል ልዩ ትኩረት ሰጥተን በመስራታችን በአፈጻጸማችን ደስተኛ ነን ብለዋል።
እንደ ትራንስፖርትና መንገድ ልማት ቢሮ በስራችን የሚገኙ በገጠር መንገድም በዩራፕም የተጀመሩ ፕሮጀክቶችን ማጠናቀቅ የምንችላቸውን ባለን በጀት ልክ እናጠናቀቃለን ብለን የአመራር፣ የባለሙያ እንዲሁም ደግሞ የኮንትራክተርና ከአማካሪዎች ጋር የጋራ መግባባት ከፈጠርን በኋላ ወደ ስራ ገብተናል። ወደ ስራ ገብተን ደግሞ እንደዚህ አይነት ዛሬ የምታያቸውን አይነት ውጤቶችን ማስመዝገብ ችለናል።
ፕሮጀክቶችን በጊዜና በገንዘብ ገድቦ በመጀመር በቶሎ አጠናቆ ለህብረተሰቡ ክፍት ማድረግ እንደሚገባም ዶክተር አበባየው ጨምረው ገልጸዋል።
የተጀመሩ ፕሮጀክቶች ማጠናቀቅ አለብን ብለን የገባ ነው። ለዚህም ነው በተከታታይ በየክልላችን ባሉ ዞኖችና ልዩ ወረዳዎች ፕሮጀክቶችን እየጨረስን እያስመረቅን ለህዝብ ክፍት እያደረግን ያለ ነው። ቀጣይም ቢሆን እንደዚህ አይነት መማረሮች እንዳይመጡ የተጀመሩ ፕሮጀክቶች እያለቁ ወደ ሌላ መሄድ ያስፈልጋል። ሁሉ አካባቢ ላይ እናደርሳለን ተብሎ የሰው ኃይል፣ የፋይናንስ አቅም ማበታተን አያስፈልግም።
የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የሁሉን አቀፍ የገጠር ተደራሽ መንገድ ዘርፍ ኃላፊ አቶ ጨምር ኃይሌ በበኩላቸው የተገነቡ መንገዶች በየደረጃው የሚገኙ መዋቅሮች ህብረተሰቡን በማስተባበር መጠገን እንደሚገባቸው መልእክት አስተላልፈዋል።
433 የመንገድ ፕሮጀክቶች በኪሎ ሜትር ከ4000 ኪሎ ሜትር በላይ በዩራፕ ተጠናቀው ጊዜያዊ ርክብክብ ተደርገው ለአገልግሎት ክፍት ሆነዋል። በደቡብ ክልል 26 ድልድዮችን ገንብተናል። 6 ሜትርና ከዛ በላይ፣ ሰባቶቹ ከዛ በላይ ናቸው። ቅድሚያ ያችሁ ጨራቄ አምና almost ዋናው ስራ አልቆ ነበረ። መንገዱ ግን አልሰራንም ነበር የነበራችሁ ካላችሁ እና approach road ኦች አልተሰሩም ነበረ። አሁን final አድርገን ለርክብክብ አብቅተነዋል። ጥገናው የወረዳዎቻችን ነው። ዛሬ ያስረከብናቸው መንገዶች በ11 መንገዶች እናንተ ዞን ላይ ጥገናው ወረዳዎቻችን ሊረከቡት ይገባል።
እንዲህ አይነት መንገድና ድልድዮች መገንባታቸው ፋይዳቸው ላቅ ያለ ነው ያሉት ደግሞ የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ናቸው።
ብዙ ሰው ሕይወት የቀጠፈ ወንዝ ነው። ብዙ ንብረቶችን የህዝብን ይዞ ሊሻገሩ ሲሉ ሰውንም ንብረትንም ይዞ የሄደ ነው። ስለዚህ አሁን ሰው ይሄን ድልድይ ሲያይ እንደ ድልድይ ብቻ አይደለም የሚያየው፣ እንደ ሕይወት አድን መድህን አድርጎ ነው የሚያየውና ፋይዳው በዚህ level ከፍ ያለ ነው።
አቶ አክሊሉ አያይዘውም በቀጣይ ሌሎች መሰል የመንገድና የድልድይ ግንባታዎችን በመገንባት ለህብረተሰባችን ተደራሽ እናደርጋለን ብለዋል።
ሌሎች ፕሮጀክቶች በዞናችን አሉ ተመሳሳይ። ስለዚህ በእኛ ደረጃ ፕሮጀክቶችን የቅደም ተከተል አስይዘን ሁሉንም በአንዴ ሰርተን እንጨርሳለን ለማለት ይከብዳል። ለዚህ ዓመት ያቀድናቸው አሉ 12 ፕሮጀክቶች፣ ከነኛ ማለት 14 ፕሮጀክት ከ14 ወደ 12 አካባቢዎችን already አሁን ወደ ማጠናቀቅ ሄደናል። በተመሳሳይ ባሉም በቀሪ ወራትም አሁን ክረምት ዝናብ ካላስተጓጎለ በተቻለ መጠን ለአመቱ የታቀዱትን ሰርተን ለመጨረስ ነው እቅዳችን።